ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ እንኳን ደህና ወደ ዩቲዩብ በሰላም መጣችሁ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የቲማቲም ማስክ እንዴት በቤት ውስጥ እናዘጋጃለን የሚለውን ነው። ለዛም በዋናነት የሚያስፈልገኝ ቲማቲም ነው። እዚህ ጋር እንደምታዩት ቲማቲሙን እየፈቀፈኩት ነው። መፍጨትም ትችላላችሁ፣ እንደዚህ ማድረግም ትችላላችሁ። ያው እኔ እንዲህ እያደረኩኝ ነው። እዚህ ጋር እንደምታዩት ያው ከፈቀፈኩ በኋላ ይህን የሚመስል ወጥቶልኛል። ከዚህ በመቀጠል ደግሞ ምን አደርጋለሁ? አጣራና ውሃውን ነው የምፈልገው። 2 ማንኪያ ነው የሚያስፈልገኝ። ውሃውን አጣራለሁ። ቲማቲም በጣም ለቆዳችን እጅግ በጣም ብዙ ጥቅሞችን ነው የሚሰጠው። በዋናነት ቆዳ ላይ የወጣ እኚህ ጥቋቁር ነገሮችን ማለት ነው፣ እነሱን በጣም ያጠፋልናል። እንደገና ደግሞ ሌላው ከምንም በላይ ደግሞ የፊት መጨማደድን፣ ይሄ ፊት እና የቆዳ መጨማደድን በጣም ነው የሚከላከልልን። እሱን ስንቀባ በጣም ነው ውጥር ያለ ቆዳ እንዲኖረን ነው የሚያደርገው። በቫይታሚን ሲ የበለጸገ ነው። ብዙ አይነት ቫይታሚኖችን የያዘል ነው። እዚህ ጋር እንደምታዩት 2 ማንኪያ ነው የሚያስፈልገኝ። የመጀመሪያውን አድርጌያለሁ። አሁን ሁለተኛውን አድርጌ በውሃው ነው የሚያስፈልገኝ። ያው ውሃው እንዲወጣ ጫን ጫን እያደረግኩኝ ውሃው እንዲወጣ እያደረግኩኝ ነው እንደምታዩት። በጣም ለቆዳ በጣም በጣም የሚጠቅም ነው። ሁላችሁም እንዲህ ብትጠቀሙ በጣም ጥሩ ነው። ኬሚካል አይነት ነገሮችን ከመጠቀም እንደዚህ ተፈጥሯዊ በሆነ መንገድ ቆዳችንን ብንከላከል ያው ለተለያዩ ነገሮች አንጋለጥም። በተለይ እነዚህ ከኬሚካል ጋር ተያይዞ ለሚመጡ ጉዳቶች አንጋለጥም ማለት ነው። ማንኛውም ተፈጥሯዊ የሆነ ነገሮችን መጠቀሙ ይመረጣል እላለሁ። አሁን ቀጥዬ ምን አደርጋለሁ? ይኸው እንደምታዩት ይሄን የመሰለ ውሃ ወጥቶልኛል። ከዚህ በመቀጠል ሎሚ አደርጋለሁ። ያው ሎሚ በጣም ቆዳን በማጥራት በተፈጥሮ በቃ ሎሚ ጽዱ የሚያደርግ ቫይታሚኖችን ነው የያዘው። እንደምታዩት ሎሚውን ግማሽ ሎሚን አደርግና አጣራለሁ። ግማሽ ግማሽ ማንኪያ ነው የሚያስፈልገኝ ሎሚ። ግማሽ ማንኪያ ሎሚ አደርግበትና ከዚህ ቀጥዬ ደግሞ እንደገና አንድ ግማሽ ማንኪያ ማር አደርግበታለሁ እንደገና ማለት ነው። ሌላ ግማሽ ማንኪያ ማር አደርግና እነዚህን ሶስቱን አዋህዳቸዋለሁ። በደንብ አድርጌ አዋህዳለሁ እያማሰልኩኝ። በደንብ አድርጌ እያማሰልኩ ነው። ይዋሃድልኛል። ይህን ያው በኋላ ስጠቀም አሳያችኋለሁ ለምን እንዳዘጋጀው። ከዚህ ቀጥዬ ደግሞ እንደገና አሁንም ቅድም የቀረውን የቲማቲም ውሃውን በማጣሪያ እንዲፈስ አደርጋለሁ። 2 ማንኪያ አድርጌያለሁ። ከዛ እንደ ቅድሙ አደርጋለሁ። አሁን ነው የምፈልገው።
በደንብ ጭምቅ ጭምቅ እያደረኩ ይሄን የሚመስል ወጥቶልኛል። ከዚህ ቀጥዬ ደግሞ gelatin powder አንድ piece አደርጋለሁ። አንዷን ማለት ነው፣ ውስጥ ውስጥ ያለችዋን አንዷን gelatin powder አደርጋለሁ። እሱን አዋህደዋለሁ ማለት ነው። ለእግራችን መጠቀም እንችላለን፣ ለእጃችን፣ ለአንገት፣ ለፊት መጠቀም እንችላለን። ያው gelatin powder ኡ እንትን እንዲል ያደርግልናል። እነዚህ ጸጉር ምናምን እንዲነሳ ያደርግልናል። እዚህ ጋር እንደምታዩት አሁን ያዘጋጀሁትን በቲማቲም እና gelatin powder ኡን ውህድ እንዲቀባለው እጄ ላይ፣ ቆዳ እግራችሁ ላይ ሊሆን ይችላል፣ አንገታችሁ ሊሆን ይችላል፣ ፊታችሁ ሊሆን ይችላል። ለቆዳ ነው በአጠቃላይ የሚያገለግለው። እንዲህ በደንብ አድርጌ ከቀባው በኋላ ለ30 ደቂቃ ነው የማቆየው። ልክ ከ30 ደቂቃ በኋላ እንደዚህ ይሆናል። ውጥር ይልና like እንደ ላስቲክ ነው የሚሆነው። ከዛም በኋላ አነሳዋለሁ። እንዲህ በማድያ ስናነሳው ያው ጸጉራችንንም የተወሰነ ስለሚያነሳ ትንሽ ህመም ሊኖረው ይችላል። ያው ጸጉር ሲነሳ ያማል። እንደዚህ እያደረግን እናነሳዋለን። ሁሉንም እንግዲህ አንስተን እንጨርሳለን። እንዲህ እያደረግን በቃ እጃችን ላይ ያለውን እናነሳዋለን። ያው አንስቼ ጨርሻለሁ፣ ታጥቤዋለሁ። እቺ እንግዲህ ይሄን ይመስላል። ከዛን ቅድም ያዘጋጀሁትን ውህድ እቀባዋለሁ ማለት ነው። ይበልጥ ቆዳችን ለስላሳ እንዲሆን፣ ውጥር ያለ ቆዳ እንዲሆን ይረዳናል። የቅድሙን ውህድ እንደዚህ ማር፣ ሎሚ፣ ቲማቲም አንድ ላይ ያዋሃድኩትን እንዲቀባዋለሁ። ከቀባው በኋላ ይሄንን ደግሞ እንደገና ለ10 ደቂቃ አቆይቼ እታጠበዋለሁ። እጅግ በጣም ለስላሳ የሆነ ቆዳ ነው የሚኖረኝ። ያልተሸበሸበ ውጥር ያለ ቆዳ እንዲኖረን ያደርጋል። ይህንን አዘጋጅታችሁ ብትጠቀሙ በጣም ይጠቅማችኋል። ከምንም በላይ ደግሞ ምለው መጀመሪያ ላይ እጃችሁ ላይ ምንም ነገር ሞክሩ። እጃችሁ ላይ ከሞከራችሁ በኋላ ወደምትፈልጉበት አካል መሄድ ትችላላችሁ። ስለተከታተላችሁ አመሰግናለሁ።